የኋለኛው አዎ፣ የኋለኛው ጫና
እየመጡ ያሉ አሉ እኮ።
የተሰጣቸውን ቦታ ቦታ ይዘው እየመጡ ያሉ፣ አንዳንዶቹ ደግሞ ሰቅረው ጭምር።
ችግር ካለ
ማልበስ ነው አይደል? ማልበስ ነው በየጉድጓዱ።
እንዳትወድቅ ባለካሜራ።
ችግሩ ይሄ ፈሳሉ።
ምላሴ እስቲ ረፍ እስቲ።
እያለፉ አንዳንድ ምን አረጋ እንደ አንዳንድ ምን አረጋ ገባች።
ግን ይሻላል መሰለኝ።
የትምህርት ከዚህ ጀምሮ ነው።
ወደዚህ።
ወደዚህ።
ልቆርጠው ነው።
ቆፈር ቆፈር እያደረጉ እየተከሉ ሄዱ።
እሺ፣ እሺ፣ ቀጥል። እሺ፣ አዎ፣ ቆንጆ ነው።
ቆይ ቆይ፣ ከዚህ ካሜራ ላይ ናቸው።
አፈር ማልበስ ነው የቀረው።
እሺ፣ እሺ። ቁጭ በይ።
ልብስ ሁሉ ጭቃ።
መለስ መለስ እያ። እሺ፣ ስራ ላይ አሪፍ ነው፣ ጥሩ ነው።
አባት እዛች ጋር።
እሷን እሺ፣ ወደ እኔ ቀና። Thank you፣ አመሰግናለሁ። ልበ ብርሃን እናመሰግናለን። እሺ፣ እሺ፣ ጥሩ ነው። እሺ፣ እሺ፣ እስኪ ቀና። በጣም ጥሩ ነው። እስቲ መስኪ፣ እሺ፣ ጥሩ ነው። እሱን አውጪውና ይውጣ። እሺ፣ እሺ፣ በጣም ጥሩ ነው። Okay፣ አዎ፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። እየተከልኩ፣ አዎ፣ ጥሩ ነው።
ማትከል የለብህም። ተው ተው።
በጣም ጥሩ ነው። እሺ።
ተው ተው ተው፣ ብሊሱማ ይኸው አለ አለ። ግሩም ሰላም ነው አለሁ አለሁ። ፍራፍሬ ትንሽ አለች መሰለህ። እስኪ እዩ። አለ። ጥራት አጥሮል ብላችሁ እንዳትሄዱ። ችግኝ አለ። ችግኝ ውሰዱ። መኪና ይምጣ፣ ችግኝ ውሰዱ። ነግሬያችኋለሁ።
ወረድ በሉ ሰራተኛ ወደ ላይ ይለፉ እንጂ ሞኬ።
ልዩ ቀጠና ነው ጀልዱ። ልዩ ቀጠና ነው ጀልዱ፣ ልዩ ቀጠና ነው። እሺ።
እጅግ አይ የአረንጓዴ አሻራችሁን ያሳረፋችሁ ነው። አጠቃላይ ሂደቱ እንቅስቃሴው ምን ይመስላል?
እንደምታየው መላው ሰራተኛው አብዛኛው ማለት ይቻላል ዛሬ ጠዋት እዚህ በአጠቃላይ በሀገሪቷ በጠቅላላ በሚካሄደው የአረንጓዴ አሻራ መርሃ ግብር አሻራችንን እያኖርን ነው የምንገኘው። ሁሉም ሰራተኛ በጣም ደስተኛ ነው። አንዳንዱ ጭምር ከቤተሰብ አባላትን ጭምር ይዞ መጥቶ ነው እየተከለ ያለው። ስለዚህ ይሄ ሀገራዊ ፕሮግራም ለብዙ ዓመታት አሁን ስናካሄድ የነበረና በቋሚነት ከፍተኛ ውጤት ያመጣ ያለና በዓለም ደረጃም ትልቅ ተቀባይነት ያገኘ እንዲሁም ለሀገራችን ቀጣይ እድገት ትልቅ አስተዋጽኦ የሚያበረክት፣ በተለይ ደግሞ የሕዝብን ከፍተኛ ተሳትፎ በሀገር ጉዳይ ላይ ያረጋገጠና ኢትዮጵያኖች አንድ ላይ ስንሆን በጋራ ምን ያህል ትልቅ ነገር መስራት እንደምንችል ማሳያ የሆነ ነው።
ዛሬ ጠዋት ሰውን ተሳትፎ እንዴት አዩት? የመጨረሻ ጥያቄ።
ማህበረሰቡ በጣም ደስ ብሎት የአካባቢ ማህበረሰብ ከኛ ጋር ወጥቶ የተከለ ነው ያለው። በጣም ደስተኛ ነው። በብዛት ቤተሰብ ጭምር ይዞ የመጣ ብዙ ነው ያለው እና ህብረተሰቡ በደስተኝነት፣ በፈቃደኝነት፣ በከፍተኛ ፍላጎት ነው እየተከለ ያለው። በጣም ብዙ ነው። አንድ ሰው የሚተክለው ብዙ ጉድጓድ ነው እና እጅግ በጣም ደስ በሚል መልኩ በገንዘብ ሚኒስቴር ሰራተኞች ደህንነት ተቋማት ብቻ ሳይሆን የአካባቢ ማህበረሰብ መጥቶ ከኛ ጋር በጋራ እየተከለ ነው ያለው። አመሰግናለሁ።
በጣም አመሰግናለሁ። የአረንጓዴ አሻራ መርሃ ግብርን ወደ ስድስተኛው ዓመት ላይ ነው እና በአጠቃላይ ከእናንተ ተሳትፎ በተጨማሪ ግን ይህ የአረንጓዴ አሻራ መርሃ ግብር ለሀገር ኢኮኖሚ ምን ትርጉም አለው ከሚለው
እንዳልከው እንግዲህ አምስተኛ ዓመታችን ለ5 ዓመታት ኢትዮጵያውያን ሚሊዮኖች እየወጡ ኢትዮጵያን እያለበሱ ነው። ይሄ ቀን በጣም ትርጉም ያለው ቀን ነው። ኢትዮጵያ እያደረገ ያለው በጣም በደን ሽፋኑ ከፍተኛ በሆነ ሁኔታ ሰፍቷል። ይሄ ማንም የማይጠይቀው፣ ማንም ሊተቸው የማይችለው አዲስ ባህል ነው። ዛሬ 600 ሚሊዮን ለመትከል ነው ኢትዮጵያውያን ሚሊዮኖች የሀገሪቱ ጫፍ የወጡት። የዚህ አካል ሆነን እኛም እንደ ገንዘብ ሚኒስቴር ሰራተኛው ሙሉ እንደምታየው ግራ ቀኝ ተሞ ወጥቷል። ከ8,000 በላይ ችግኝ ለመትከል ነው የወጣ ነው። እንዳየኸው ተተክሎ አልቋል። እንግዲህ ዋናው ነገር ደግሞ መትከል ሳይሆን መንከባከብ ነው። ይሄ ለእኛ የተሰጠ አካባቢ ነው። ስለዚህ continuously የተከልን ከዚህ በፊት እንዳደረግነው ለምሳሌ በአዳማ መንገድ ላይ ያሉ የሰጡን ቦታዎች አሉ። ትዝ ይለኛል የዛሬ 5 ዓመት ሲጀመር ያ ቦታ ምን ነበረ? አምና ስንሄድ ስናየው እንዴት completely አረንጓዴ እንደሆነ እያየን ነው። እና ኢትዮጵያን ማልበስ፣ ኢትዮጵያን አረንጓዴ ማድረግ በጣም በጣም ደስታ የሚሰጥ፣ ውስጥ የሆነ ሀሴት የሚሰጥ ትልቅ ነገር ነው። ትልቅ ባህል ነው። ይሄን ልጆቻችን አሁን ልጆች ጓጉተው ነው የሚጠብቁት ይሄንን ቀን። እንግዲህ ዛሬ አላመጣናቸውም፣ አወጥተው እዛ ሰፈር ቢሆን ይተክላሉ። የማይቀየር ጠንካራ መሰረት ላይ የተተወ ባህል ነው። መነይ እንዲህ ሲቀጥል ኢትዮጵያ በዓለም ላይ በደን ሽፋኗ አንደኛ፣ በደን መትከልና መንከባከብ ባህልም ቀዳሚ ሆና የምትወጣ ነገር ነው። Already አሁን በ Guinness record ላይ ሊመዘገብ የሚችል የራሳችንን record በየዓመቱ እያሻሻልን የመጣ ነው። በጣም በጣም ትልቅ impact ነው ያለው። አንደኛ ይሄ ራሱ ትልቅ ኢንዱስትሪ ሆኗል። ይህም ችግኝ የሚያፈሉ፣ የሚተክሉ ዓመቱን በሙሉ እና ትልቅ የስራ ዕድል እየፈጠረ ነው። ይህን የሚንከባከቡ፣ የምንተክለው ደግሞ ፍራፍሬ ነው እንደምታውቀው በብዛት ቡና ነው። ይሄ የቡና ሽፋናችን ለምሳሌ ባለፉት 2 ዓመታት በጣም በከፍተኛ ሁኔታ እያደገ ነው የመጣው። Because ቢሊዮኖች እየተከልን ስለሆነ። አቮካዶ በሚቀጥለው 1-2 ዓመት ውስጥ ከቡና ጋር የሚፎካከር የወጪ ንግድ ምርት ሆኖ የማየት ነው። ይሄ ኢኮኖሚ ላይ የሚያመጣውን impact ማየት ይችላል። የውጭ ንግዳችንን አይነት ያሰፋል፣ ገቢያችንን ይጨምራል። በየአካባቢው ደግሞ ለዜጎቻችን ገቢ እንዲያገኙ ተጨማሪ አቅም እንዲፈጥሩ ይረዳቸዋል። በጣም ትርጉም ያለው ኢኮኖሚያዊ ጠቀሜታ ያለው ስራ ነው።
በጣም አመሰግናለሁ።
ወይ መሬት ገዛው።
ይኸው እኛም ገዝተን
በጣም ጥሩ ነው።
ጥሩ ነው፣ ጥሩ ነው።
ይመጣል። ቆይ እየመጣ ነው። ቆይ ቆይ ቆይ።
ጥሩ ነው፣ ጥሩ ነው። አንዴ ብርሃኑ ውጣ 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 ውጣ።